በድጋሚ እንኳን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እያልን የባለትዳሮቹ ሰዓታችን ላይ ተገኝተናል። የዛሬ የባለትዳሮቹ እንግዶቻችን ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ እንዲሁ ደግሞ ባለቤታቸው ወይዘሮ መዓዛ አሰፋ እዚህ ስቱዲዮአችን ፈቃዳቸውን ሰጥተው ተገኝተዋል። እባካችሁ በክብር ወደዚህ ኑልን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አረፍ በሉ። እንግዶች የሆናችሁ ስለመጣችሁ በድጋሚ በጣም አመሰግናለሁ። ቀሲስና ወይዘሮ መዓዛ አንተ አንቺ እያልኩ እንድቀጥል ይፈቀድልኝ።
በትክክል ያው more አንተ ስትይ የበለጠ መቀራረብና ግልጸኝነቱም ይኖራል ብዬ ስለማስብ
ወሬያችንም የፍቅርና የትዳር ስለሆነ
ሚዲያ ብዙ ጊዜ እርሶ እያለ እያገዘፈ አስቸግሮኛል። ያለ እድሜ እርሶ ታሰጥቶኛል። በእርግጥ ክህነቱ ነው፣ ግን አንተ ብትይ ለዛሬ ጥሩ ነው።
በጣም አመሰግናለሁ። እንግዲህ ዛሬ ስለ ትዳር የምናወራበት ሰዓታችን ላይ ነው የተገኘ ነውና ወይዘሮ መዓዛን ለመጀመሪያ ጊዜ መቼ፣ እንዴት ነበር ያየሃት ብለን እንጀምር።
እንግዲህ የዛሬ 20 ዓመት በ1995 almost 94፣ ይቅርታ፣ 94 ክረምቱ ላይ፣ 95 ልንገባ ክረምቱን መሸጋገሪያ ላይ ነው። Almost ወደ ከተወሰኑ ወራት በኋላ 20 ዓመት ይደፍናል ማለት ነው። እና ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ከዛ ለክረምት አንደኛ ዓመት ጨርሼ ለአገልግሎት ወደዛ ወደ መጣሁበት ስመለስ በዛው ኮርስ እሰጥ ነበርና በምሰጥበት ኮርስ ማለት የመንፈሳዊ ኮርሶችን የክረምት ኮርስ ተመዝግበው በ Sunday school በምናምን እንደዚህ እንሰጣለን ከተማ ውስጥ የነበሩት ወጣቶች። እና ከዛ ውስጥ እንዲማሩ ከተመዘገቡት አንዱ እሷ ነበረች። እና ያን አጋጣሚ ምክንያት አድርጌ ነው እንግዲህ የተያየ ነው የተገናኘ ነው ከተቀራረብ ነው ማለት ነው እንጂ በሩቅ እንደዚህ ከልጅነቷ ጀምሮ ያው ቅርብ ስለሆነ ጠባብን ከተማ ስለሆነች በዛ በዛ መልኩ እንተዋወቅ ነበረ በአይን። አሁን ግን አጋጣሚው የበለጠ እንድንቀራረብ አደረገ።
ወይዘሮ መዓዛስ ለመጀመሪያ ጊዜ ቀሲስ ታጋይን ምንድን ነበር የተሰማሽ ስታዩ?
ምኞ ውስጤ አገልጋይን ባገባ የሚል ፍላጎት አለኝ።
ከድሮም የሃይማኖት አገልጋይ ማግባት ትፈልጊ ነበር?
አዎ፣ አገባዋለሁ ብዬ አላሰብኩም፣ ግን አገልጋይ የማግባት ፍላጎት ነበረኝ።
ነበረሽ ከድሮ። እንዳልከው እንግዲህ
ከዛ ውስጥ እኔ ምርጫው ነው ሆንኩ ማለት ነው።
ወደ አካባቢ ተመልሰህ በልጅነቷ ነበር የምታውቃት። አሁን አድጋ ለአቅመ ሔዋን ደርሳ አየሃትና የፍቅር ስሜት መጀመሪያ እንዳየሃት ነው ያደረብህ ወይንስ ከተግባባችሁ በኋላ ነበር?
እውነት ለመናገር ቅጽበታዊ ነው። የመጀመሪያ ጊዜ ኮርስ አስተምሬ እንደዚህ በእንትን አለ አውደ ምሕረት ይወጣል። ከአውደ ምሕረት በኋላ ነው ወደ ኮርስ የሚገባው እና አውደ ምሕረት ላይ ሰው ሞልቷል አልሞላም ብዬ እንደዚህ ለማየት መጋረጃ እንደዚህ አድርጌ ቤተክርስቲያን ውስጥ ሆኜ ወደ ውጭ ለመውጣት እንዲህ ስል ፊት ለፊት የተቀመጠችው እሷ ነች። እውነት ለመናገር ልቤ ፍክት በጣም ነው እንትን ያለ ድንግጥ ነው ያለው። በምንም ለምን እንደዛ እንደሆነ እኔ ጥያቄ ውስጥ እንዳትገቢ ብቻ እንደዛ አይነት ስሜት ተሰማኝ። ማላስበው ለማንም ሴት እንደዛ አስቤ ማላቀውን እንዳስብ አደረገ ከዛን ሰዓት ጀምሮ ማለት ነው። እና በቃ ሳስተምራት ትኩረት መስጠት ጀመርኩ ማለት ነው።
መግባባቱ እንዴት ተፈጠረ? ከዛ በኋላ ወይዘሮ መዓዛ?
መግባባቱ የተፈጠረው መጀመሪያ በብጣሽ ወረቀት ነው ጽፎ የሰጠኝ እሱ።
ምን ብሎ ጻፈ?
ወድጄሻለሁ እና ጓደኛ ብትሆኚ አለ።
እሺ።
እኔ ደግሞ ገና ሳንግባባ ቤተሰቤን ጠይቅ፣ እኔ ደስተኛ ነኝ።
እኔ እፈልጋለሁ ግን ቤተሰቦች ይጠይቋል።
አዎ።
አላንገራገረችም።
በአንድ አፍ ነው።
ፍላጎቱ አንቺም ውስጥ ነበር ማለት ምን ብለህ መለስክ አንተስ ቀሲስ?
በአንድ አፍ ነው።
አይ በቃ እኔና አንቺ እንዋደድ እንጂ እንስማማ እንጂ የእነሱ ችግር የለውም፣ ስለዚህ አያሳስብሽ ምናምን እሱ ራሱን ችሎ መንገድ ጉዞ ይሄዳል በራሱ መንገድ ምናምን ብዬ አሳመንኳት። እሺ አለችኝ። ያው እሷ ቤተሰቦቿን በጣም ትፈራለች፣ በጣም ትፈራለች።
ከዛ በኋላ እንግዲህ ፍቃዱ ያንቺ ነበረ በውስጥሽ። ከዛ ቤተሰቦቼን ጠይቅ የሚል ምላሽ ሰጠሽው። ቀጥታ ወደ ፍቅር ግንኙነት ወደ እጮኝነት ነበር የገባችሁ።
አዎ ገባን። ግን ብዙ የመቀራረብ እንትን የለንም እንዳለው አንገናኝም። በስልክ ብቻ ነው። በሳምንት አንድ ጊዜ በስልክ ቅዳሜ ቅዳሜ ይደውልልኛል። ቤተሰብ በማይኖር ሰዓት።
በቤት ስልክ ነው የሚደውሉ?
አዎ፣ ቤተሰብ በማይኖር ሰዓት ሰዓቱን ነግሬው አንድ ሰዓት አለችን ከ4 እስከ 5 ሰዓት እሷን ይደውላል፣ እናወራለን።
እሺ፣
ቅዳሜ ቅዳሜ ማለት ነው።
ቅዳሜ ቅዳሜ መገናኘት የለም።
አዎ፣ ቤተክርስቲያን አጋጣሚ ስንገናኝ እንኳን እንደ ማንኛውም ሰው ሰላም ሰላም ተባብለን እንጂ የምናልፈው
ቁጭ ብሎ የማውራቱ ነገር አልነበረም።
የለም።
የእጮኝነት ጊዜ እንግዲህ ያው ራሳችንን ለትዳር የምናዘጋጅበት እርስ በርስ የምንተዋወቅበት ጊዜ ነው ብዬ አስባለሁ እና ቁጭ ብሎ አለማውራቱ፣ በአካል ረጅም ሰዓት አለማግኘቱ እርስ በርስ እንድትተዋወቁ እድል አልሰጣችሁም? ተጽዕኖ አልፈጠረም?
እውነት ለመናገር ባልና ሚስት ከአንድ ምንጭ ወይንም ከአንድ ውሃ ምንጭ ይቀዳሉ ይላል የእግዚአብሔር ቃል። ስለዚህ ምንም ይሁን ምን ውስጥሽ መዋደዱ፣ መቀራረቡ፣ መፈላለጉ ካለና እውነትም እግዚአብሔር የወሰነልሽ እሷን ከሆነ በእርግጠኝነት መጠናናት ብትዩም ባትዩም ቅጽበታዊም ቢሆንም ባይሆንም ፈቃድ እግዚአብሔር ካለው የትም ምንም አንቺ ላይ የሚፈጥረው ምንም አይነት side effect የለውም። ነገር ግን ተዋውቀሽም እኮ 10 ዓመት 14 ዓመት እኮ በጓደኝነት ኖረናል ብለው በተጋቡ ማግስት እኮ የሚፋቱ አሉ። 14 ዓመት ስለተጠናንተው ያልተዋወቁ ሰዎች በአንድ ቀን ምሽት እንዴት ይፋታሉ? ገብቶሻል አይደል? ዋናው በልብሽ ውስጥ ያለውን የመጀመሪያ ፈጣሪሽን፣ ከዛም ደግሞ ለህይወትሽ የህይወትሽ አካል መሆኗን መቀበል። ብዙዎች የሚቸገሩት ያንን መቀበል ሳይችሉ ሲቀር ነው። እሷ የኔ አጥንት፣ አዳም እንዳለው የአጥንቴ ፍላጭ ነች፣ የስጋዬ ቁራጭ ነች፣ ከኔ ተገኝታለችና አካሌ ህይወቴ ነው ምላት። ስለዚህ ሰው ትዳሩን ህይወት ነው ማድረግ ያለበት።
ወይዘሮ መዓዛ ምንድን ነበር ወደ ትዳር እንድትገቡ አስገዳጅ የነበረው ሁኔታ ምን ነበር?
የቤተሰብ ሁኔታ ነው። ቤተሰብ እሱን እንዳገባ አይፈልጉም እና ውጭ ሁሉ ልላክ ነበረ እሱን ላለማግባት እንዳላገኘው በሚል ተደብቄ ሁላ ነበረ። ከዛ ያው ሲሰማ ልክ ነው መሰለኝ ወዲያው ወዲያው ተነሳ፣ ሽማግሌ ተላከ።
ሳልዘጋጅ
ሳልዛ ባላሰብኩት ሽማግሌ ላከ። እኔ ደስተኛ ነኝ፣ ብቻ እኔ ወደ እሱ ነኝ። ቤተሰብ ግን ፈጽሞ እሱን እንዳገኘው አይፈልጉም ነበረ። ሁለት ቤተሰብ ነው ያለኝና ያሳደጉኝና ወላጆቼ በሚል ያሳደጉኝ ችግር የለባቸውም። ያው ወላጅ ማወቅ አለበት መጠየቅ አለበት ስለሚሉ እና እነሱ ይጠየቁ ምናምን።
እሱ ላይ ግን ትንሽ ምንድን ነው የገጠመን በወቅቱ ማንም ሰው እንዳልኩሽ በአንድ family ኢትዮጵያዊነት ደስ ከሚል በአንድ family ውስጥ የተለያዩ ሃይማኖቶች ይኖራሉ። በአንድ family ውስጥ የተለያየ አመለካከት፣ የተለያየ ፍላጎት ይኖራል። ያንን ፍላጎት መቼስ አንድ አይነት ፍላጎት አንድ ቤተሰብ ነንና ይህን አይነት ፍላጎት ተከተል ማለት አይቻልም። አጋጣሚ እሷ ወላጆቿ ቅድም ለመግለጽ እንደሞከረችው ዋና ወላጆቿ በጣም ክብር ያላቸው ባለርስት የሆኑ እዛው ጅማ ዞን ላይ በጎማ ወረዳ ውስጥ የሚገኙ የሙስሊም ማህበረሰብ ናቸው ወላጆቿ ማለት ነው። እኔ ሳገኛት ግን እሷን ከእስልምና ወደ ክርስትና አምጥቻት አይደለም። Already ግን እነሱ መሃን የእሷ አሳዳጊዎች መሃን ነበሩ። ስለዚህ ልጅ ስላልወለዱ ቤተሰቦቿ ደግሞ በልጅነታቸው ስለሰጧት already ተሰጥታ ያለችው እዛ ቦታ እሷ የምታውቀው እንግዲህ ስታድግ ከፍ ስትል ነው እንደውም እንዴ ወላጆቼ ሌላ ናቸው እንዴ ብላ ሁሉ ያሰበችው አታውቅም። ከዛ በኋላ ግን ያው ከፍ ስትል እዛም እዚህም ሁለት ቤት ኖሯት ማለት ነው። እዛም ትሄዳለች፣ እዚህም ትመጣለች፣ እዛም ትሄዳለች፣ እዚህም ትመጣለች። በእንደዛ አይነት ሁኔታ አደገች። እኔ ደግሞ ቤተክርስቲያን ነው ያገኘኋት እንጂ ሌላ ቦታ ሄጄ አይደለም ያገኘኋት። ከዛ በጣም በሙስሊሙ ማህበረሰብ በጣም እወደዳለሁ እኔ በተለይ እኔ የተወለድኩበት አካባቢ እዛ ሽማግሌ ስልክ አሳዳጊዎቿ በገጠር ነው ያሉት እነሱና ከነሱ ጠይቀን መልስ እንንገር አሉ። በዛ መልኩ እንግዲህ መልስ እስከምጠብቅ ብዬ አንድ ሳምንት ሽማግሌዎችን አስመለስኩኝ። በኋላ ላይ መልስ ስንሄድ የተፈጠረው ነገር ቅድም እንደነገረችሽ ነው። ትንሽ እንደውም ሌሎቹ ሊያሸሿት ፈለጉ። ወደ ሌላም ፓስፖርት አውጥተው ወደ ውጭ ሊልኳት ፈለጉ።
አንተ እንዳታገባ ማለት ነው።
አዎ፣ እኔ የአንቺን ፍላጎት ነው የምጠይቀው። ትልቁ ነገር አንቺ ከኔ ጋር መኖር ትፈልጊያለሽ አትፈልጊም? ወይስ እነሱ የሚሉሽን እንደዛ ወደ ውጭ መሄድ ትፈልጊያለሽ? የውጭ መሄድ ፍላጎቴ አይደለም። እኔ ከአንተ ጋር ህይወቴን መኖር ነው። የሚመጣውን አደጋም የሚመጣውንም በረከት ከአንተ ጋር ሆኜ እቀበላለሁ ስትል በዛ ወሰን እና በኋላ ላይ እህል ውሃ ነገር ነውና እግዚአብሔር ፈቀደ። ሽማግሌዎችንም ላኩኝ። እነሱም ወላጆቿ ሳይሆኑ አሳዳጊዎቿ እኛ እንደዚህ እንደዚህ ነገር ስለገጠመን ነው፣ እንግዲያውስ እሷን ጠይቀናታል፣ እሷ በፍጹም እናንተ ባድሩኝም እኔ እሱን አገባለሁ ጋባለሁ፣ የእናንተን ፈቃድ የእናንተን ክብር እንዳልጥስ ነው ብላ አስረግጣ ነገረች። ስለዚህ በዚህ መልኩ በቃ ሰርግ ሊያደርጉ እነሱም ፈቃደኛ ሆኑ። ቀኑንም ተቆረጠ። ከዛም እኔና መዓዛ እንግዲህ በጋብቻ ተጣመርን። አሁን እነሆ ከተጣመርን 15ኛ ዓመታችን አሁን በፊት ለፊታችን ያለው ሚያዝያ 21
15 ዓመታችን
15 ዓመታችን እናከብራለን ማለት ነው። በእጮኝነት 5 ዓመት ነው፣ አንድ ላይ 20 ዓመት ነው ትውውቃችን።
20 ዓመት ማለት ደስ ይላል በጣም። እንግዲህ ብዙ ጊዜ ወደ ትዳር ስንሄድ የወላጆቻችንን ይሁንታ የቤተሰቦቻችንን ይሁንታ እንፈልጋለን። እሱ ሁሉ ነገር ተጋፍጦ አሸንፎ ደግሞ ለሚወዱት ሰው ለፍቅር ዋጋ ከፍሎ ወደ ትዳር መግባት ደግሞ ትልቅ አሸናፊነት ነው ብዬ አስባለሁ። እና ከዛ በኋላስ እንዴት ነበር ወደ ትዳር የተቀበላችሁ እንዴት ነበረ?
ትዳር ደስ ይላል። ብቻ ብዙ ትምህርት የምትወስጂበት ትምህርት ቤት ነው ትዳር። እያደገ የሚሄድ ከአመት አመት እየተማርሽበት ከባለፈው አመት ዘንድሮ አዲስ ነገር የምታይበት ነገር ነው ትዳርና በልጆችም ተባርከን አራት ልጆች አፍርተናል። ደስ ይላል በጣም።
ምን አንድ ነገር ሰማው እንግዲህ አካባቢው ላይ ወይዘሮ መዓዛ በጣም ተፈላጊ ነበረች። ብዙዎች ሊያገቧት ይፈልጉ ነበረ፣ ብዙዎች ለፍቅር ግንኙነት ይመኟት ነበረ የሚል ነገር ሰምቻለሁ።
አዎ በጣም በጣም ብዙ የሚያስቸግሩኝ ነበሩና ትምህርት ቤት ሁሉ በመምህር ጥበቃ ነው የሚሄደውና አላሳልፍ አዎ በጣም በጣም የሚተናኮሉኝ ልጆች ብዙ ናቸው።
ከዛ ሁሉ ግን አንቺ አያሳልፉሽም።
አንዱ እንደውም
እና የተወሰነ ጊዜ እንዲሁም ትምህርት ቤት ሁሉ አንድ የሰፈር ባዮሎጂ መምህር ነበረ።
ምንድን አስነቅሶ ነበር ንገረት።
እሱ ነው የሚያደርሰኝም የሚያመጣኝም ጎረቤት ስለነበረ።
በጣም ፈላጊው ከመብዛቱ የተነሳ ማለት ነው።
አዎ እና በቃ አለቅሽም ምናምን ነገር ዩኒፎርሜን ልብሴ እየተቀደደ ሰላም አልል ስል ብዙ ፈተና ነበረኝ።
ከዛ ሁሉ ሰው መሀል ግን አንቺ ቀሲስን ባሌ እንዲሆን መጀመሪያ አገልጋይ ማግባት እንደምትፈልጊ ነግረሽኛል። ከዛ በኋላ ግን ፍቅርም መውደድም መኖር አለበት አይደል በልባችን። ከዛ ሁሉ ሰው ግን ቀሲስን የመረጥሽበት ምክንያት ምንድን ነበር?
እኔ እንጃ የእህል ውሃ ጉዳይ ነው። በቃ እኔ እንጃ ወዲያው ነው ልቤ የተከፈተው። እሱ ሲጠይቀኝ ደስታ ነው የተሰማኝ እንጂ ምንም ማንገራገር ነገር አልነበረም። ወዲያው ነው በአንድ አፍ ነው እሺ ያልኩት።
ብዙ አላለፋሽም።
አዎ
አንድ የቴሌ ማናጀር እንደዚህ ምናምን ጠይቋት
ስሟንም የተነቀሰ ሰው አለ።
ስሟን የተነቀሰ ነበረ። አንድ በጣም ኳስ ተጫዋች ነበር፣ ትዝ ይለኛል፣ ስሙን ባልጠቅስም። የቴሌ ማናጀር ነበረ እዛው እንደዚህ እንደዚህ በጣም ለትዳር ሁሉ እስከ መጠየቅ ድረስ እስከ ቤት ድረስ ልካለው ሁሉ ብሎ የነበረ።
አንድ የሃይማኖት አገልጋይ ምን አለኝ ስለ ትዳር ሲያወራ ነው እና ትዳር ልክ እንደ አዲስ ጫማ ነው፣ ያምራል ግን ይልጥሃል፣ እየላጠ ደግሞ አይቆይም። እየለመድከው እየለመድከው ስትሄድ እየተስተካከለ ምቾት እየሰጠህ ይሄዳል። እና ምሁራኖችም እንደሚሉት የመጀመሪያዎቹ 5 እስከ 7 ዓመታት ትንሽ ፈተና የሚገጥምበት ለመግባባት እርስ በርስ ለመተዋወቅ ጊዜ የሚወስድበት ጊዜ ነው ይላሉና የመጀመሪያዎቹን የትዳር ዓመታት እንዴት ነው የምታስታውሻቸው ወይዘሮ መዓዛ?
ያው በአንድ ክፍል ቤት ሁለታችን ብቻ ሆነን በቤት ኪራይ ነው ያለነው። ሲጀመር ትዳር ስንመሰርት ነግሮኛል ቀድሞ ከመመስረታችን በፊት 347 ብር ነው ደሞዜ እና አውቀሽ ግቢ ብሎኛል።
ደሞዝ የነበረው
እኔ አንተን እንጂ የምፈልገው ገንዘቡን አይደለም፣ ፍቅር ካለ ሁሉም ነገር ይመጣል በኋላ ላይ የሚሆን ነገር እንደሆነ ስለማምን እሱም ብዬ ገባው። ከዛ በኋላ ምንም እኔ የከበደኝ ነገር የለም። በረከት ነው ዋናው፣ የኛ መፈቃቀር ነው መተሳሰብ ነው እንጂ 120 ብር ቤት ኪራይ እየከፈልሽ በቀረው ያው እያብቃቃሽ አዎ እንደዛ ሆኖ ያው ብዙ አልቆየንም።
ከ347 ብሩ ላይ
በእርግጥ በረከት መጥቶልናል። ልጅም ስናገኝ ቤትም ሰራን ምናምን ብዙ አልከበደኝም።
በራሷ በረከት የሆነች ሴት ነች። አንዳንድ ይሰጡ አሉ በረከት ሆነው ባህሪዋ ጸጥ ነው። አሁን ለመጀመሪያ ጊዜ ነው በተለይ እኔ እንኳን ሚዲያን ያው በቀን 10 20 30 ሚዲያ አስተናግዳለሁ። እሷ ግን ለመጀመሪያ ጊዜ ሚዲያ ላይ ስትወጣ አዎ እኔ ነኝ የምናገርላት እና አፈ ጉባኤዋ እኔ ነኝ።
በስንት መከራ ነው የመጣችው።
እሷ ደግሞ ከምትናገር ይልቅ የምትሰራው ነገር ይበልጣል። ልጆችን take care የምታደርገው እሷ ነች ሙሉን። እኔ ጊዜን ለሀገርም ለሃይማኖት ተቋማትም በተለያየ ቦታ ላይ በአገልግሎትም ለቤተክርስቲያንም እሮጣለሁ። በተለይ ለአገልጋዮች ትልቁ የጀርባ አጥንት ሆነው ትልቁ ነው የሚያሳርፉን ሚስቶቻችን ናቸው። ለብዙ አገልጋዮች ሰላማችን የምናገኘው ጥሩ ወንጌል አገልግሎት የምንሰጥ የምንችለው የቤታችን የትዳራችን ዋና ምሰሶ ዋልታ ሰላም ሲኖር ነው እና እነሱ ለኛ ሰላማችን ናቸው። እነሱ ለኛ በረከታችን ናቸው። ስለዚህ እኔ መዓዛ በአንድ ቤት በአንድ ጎጆ ስንጠለል እውነቴን ነው የምነግርሽ ከ347 ደሞዝተኝነት ብዙ በረከትን አግኝቻለሁ። ብዙ እሷን ካገኘሁ በኋላ እንዳልኩሽ ቤት እስከ መስራት ድረስ እዛ አገሬ ላይ እሷን ካገኘሁ በኋላ ወደ 2 ዲግሪና ማስተርስ እስከ መስራት ድረስ እንድማር እሷ በቃ ቤት ውስጥ ያለውን ነገር በጣም take care ስለምታደርግ እኔ ውጭ ወጥቼ እንድማር አድርጎኛል። በተለያዩ ሹመቶች እንዳገኝ ትልቅ አስተዋጽኦ እሷ ከጀርባ ሆና፣ ሚዲያ ላይ እንደወጣ እሷ ከጀርባ ሆና በጸሎትም ታግዘኛለች። በአርምሞ ውስጥም ትልቅ መልእክት አላትና እኔ በቃ መዓዛ ብቻ ሳትሆን በረከቴ ነሽ ነው የምላት።
ብዙ ጊዜ እንግዲህ ሃይማኖታዊ አገልግሎት የሚሰጡ ሰዎችን እንደ ፍጹም ስህተት እንደማይሰሩ አድርገን ነው የምናያቸውና የሆነ ነገር ስናይ እንዴ ቀሲስ እንደዚህ ያደርጋል እንዴ ብለን ለወቀሳ ብዙዎቻችን እንቸኩላለን። በቤታችሁ አለመግባባት ሲኖር መቼም ሰው አብሮ ሲኖር አይጋጭም ብሎ ማመን ለእኔ ትንሽ ይከብደኛልና አለመግባባት ሲኖር የሀሳብ ልዩነትም ሊኖር ይችላልና እንዴት ነው የምታስታርቋቸው? መዓዛ?
ያለመግባባት እንዳልሽው ይፈጠራል። ግጭት ያው ሁለት ሶስተኛ ወገን አይገባም በፍጹም። ሁለታችን ብቻ ልጆች በማይሰሙበት አለመግባባት ልጆች ፊት እንኳን የሆነ ኃይለ ቃል ነገር ልንጀምር ስንል ወዲያው ነው አቁመን በኋላ ላይ ብቻችንን ስንሆን ተወያይተን ተነጋግረን ነገሮችን እንፈታለን እንጂ ሶስተኛ ወገን አይገባብን።
እኛ ፍጹማን አይደለንም። ፍጹማንም ሆነን መቅረብ የለብንም። እኛ ጋር ያለው ክፍተቱ የሌሎችን እኮ ለማከም እኛ ጋር ያለውን መጀመሪያ ቤታችን ውስጥ ያለውን መጀመሪያ ማከም መቻል አለብን። ስለዚህ ትዳርን manage ስናደርግ በደንብ መጀመሪያ መግባባት መቻል አለብን። ሰው ትዳር ውስጥ ሶስት ነገሮች ያስፈልጉታል። በትዳር ህይወት ውስጥ የመጀመሪያው እንደመተዋወቅና ቶሎ እንደመገናኘት የሚመስል ነገሮች ከሱ በላይ መነጋገር፣ መግባባት፣ ከዛ መረዳዳት ያስፈልጋል። ማትረዳሽ ከሆነ አንቺ የምትናገሪውን ነገር ማትረዳ እሷ የምትናገረው ማልረዳ ከሆነ ትዳሩ በትክክለኛ ሚዛን ላይ ወይንም መንገድ ላይ አለ ብዬ አላስብም። ስለዚህ እንነጋገራለን። ከዛ በምንነጋገረው ጉዳይ ላይ በደንብ discuss እናደርግበታለን ወይንም እናወራበታለን። በዛ ጉዳይ ላይ እንግባባለን። ከዛ ከተግባባን ደግሞ በጣም እንረዳዳለን። ስለዚህ ያንን ነገር የበለጠ ይጠቅመናል ብዬ አስባለሁ እና ይሄንን መንገድ ነው እኔ ብዙ ጊዜ የምጠቀመው።
እንግዲህ ሊቀ ትጉሃን ቀሲስ ታጋይ ታደለን ትልልቅ ሀገራዊ ስራዎችን፣ ሃይማኖታዊ ተግባራትን፣ ግጭቶችን መፍታት፣ ማስታረቅ ጉዳዮች ላይ ትልልቅ ሀገራዊ ጉዳዮች ላይ ሳይቀር ሲሳተፍ እናውቀዋለን እና ቤት ውስጥ ግን ፍቅርን በመግለጽ ሚስትን በመንከባከብ ምን አይነት ባል ነው ብለሽ ትገልጫለሽ ወይም እንዴት ትገልጫለሽ አንቺ?
እንደ ባል መልካም ባል፣ በጣም መልካም ባል፣ ለእኔ ከኔ በላይ አሳቢ ነው ብለሽ ማጋነን አይሆንብኝም። ሁሉ ሁሉ ነገሬ ነው ነው የምልሽ። ለልጆቹ መልካም አባት፣ ባገኘው ሰዓት ልጆቹን ጊዜ የሚሰጣቸው እና ለቤተሰቡ አሳቢ፣ ትዳሩን አክባሪ ባል ነው። ጊዜ ባይኖረውም በሚያገኛት የተጣበበችውን ጊዜም ቢሆን ለቤተሰቡ ይሰጣል።
እጅግ የምትወጅለት ነገር ምንድን ነው?
ለስጦታ ይሰጣል።
ይሰጣል። ስጦታ
በሄደበት ቦታ የሆነ የትም ቦታ ይሄድ የሆነ ነገር ሳይገዛልኝ አይመጣም።
በጣም ደስ ይላል። ብዙ
ጉቦ ግን አይደለም፣
ከልብ የመነጨ ነው። ደስ ይላል።
እንዳትና ብዙ ቆይተ አንዳንድ ጊዜ የሚያስለምዱ ባሎች አሉ። የሆነ ነገር የሆነች ቦታ ወጥተው ሲመለሱ ስጦታ ለሚስት አፍ ማስያዣ ይኸው የሆነ ነገር አመጣሁልሽ ብሎ እንደዛ አይደለም።
አፍ ማስያዣ አይደለም፣ ከልብ የመነጨ የፍቅር ስጦታ ብለን እጅግ
አዎ አይደለም። አዎ እኔ የምፈልገውን ነገር በማላውቀው መንገድ ብቻ ይዞልኝ ሲመጣና ሲያስደስተኝ ነው የማየው።
ሽንኩርትም ሁሉ እገዛለሁ አይደል? አንዳንዴ ሽንኩርት ሁሉ አይ ስጦታ ሲባል ወርቅ ምናምን ምናምን አለ።
ሽንኩርት ኧረ
ለምሳሌ አዋሳ መንገድ ከሄድኩኝ ስጦታ ሽንኩርት ይዤላት እመጣለሁ።
ለቤት የሚሆነውን ሁሉን ነገር
የሚያስፈልገውን ነገር
ይዤላት እመጣለሁ።
በሄደበት አጋጣሚ
ከዛ አትጠብቅም እሷ እንዴ ትላለች ምናምን። ብዙ ጊዜ ሴት ነው የሚገዛ የሚመስለው አይደለ?
አዎ ብለን የምናስበው
እኔ ራሴ ገዝቼ ደስ ይላል። ሄጄ ምናምን ነገር ሰላጣ ቆስጣ ገዝቼ መምጣት ደስ ይለኛል። ይሄ ደግሞ ምናልባት ኢትዮጵያ ውስጥ ካልሆነ በስተቀር ውጪ በጣም የተለመደ ነው ብለን
እኔ ስጦታን የማይበት ብዙ ጊዜ ለባለቤቴ የምለዋለሁ፣ ስጦታ እቃው አይደለም ነገርየው እንዳልከው ወርቅም ይሁን ሽንኩርትም ይሁን ቲማቲምም ይሁን
ሀሳብ
አዎ
ሀሳቡ ሲባል ደግሞ እንግዲህ በተጣበበ ጊዜ ከስራ ወጥተህ ምን ልግዛላት ብለህ አስበህ ገንዘብ አውጥተህ የሆነ ሱቅ ሄደህ ይሄ ይሁን ይሄን ትወዷለች ይሄን ትጠሏለች ብለህ ተጨንቀህ የምትወስደው commitment የምትወስደው ጥረት ነው ብዬ ነው ብዙ ጊዜ የማስበውና የሆነ ስጦታ ሲመጣልኝ እኔ እቃውን አይደለም የማየው የሰውየውን ጥረት ነውና ፍቅር ይጨምራል፣ ፍቅርም ያጣፍጣል ብዬ አስባለሁና ጥሩ ልምድ ነው ስጦታ መስጠት። ቀሲስ፣
እሷ ደግሞ በትንሹ ትረካለች። ደስ ከሚለኝ ባህሪዋ thank you አመሰግናለሁ ማለትን ትለምዳለች። ግዴታክ ነው አትለኝም። እና ያ ነገሯን ደግሞ ጥሩ ነው።
ቀሲስ ላንተ አንድ ጥያቄ ላንሳል። ያው የሃይማኖት መምህርም እንደመሆነ የትዳር ትሩፋቶች ምንድን ናቸው? መቼም ሁሉም ሃይማኖቶች ማለት በሚቻል ደረጃ ትዳርን ይደግፋሉ፣ ትዳርን ያበረታታሉና ለምንድን ነው ትዳርን የምትደግፉት? ለምንድን ነው ትዳርን የምታበረታቱት? ከትዳር ምን ስለሚገኝ፣ ትዳር ከምን ስለሚያድን ነው?
በጣም ግሩም ጥያቄ ነው። ይህንን ጥያቄ እኔ በመንፈሳዊ እይታው ነው እና አንደኛ ትዳርን ራሱ የመሰረተው እግዚአብሔር ነው። ትልቁ መሰመር ያለበት ሰው ብቻውን የሆኑ ዘንድ መልካም አይደለም። ስለዚህ የምትረዳውን ረዳት እንፍጠርለት አለ። ማን? እግዚአብሔር። ስለዚህ እግዚአብሔር ትዳርን እንዲመሰረት ወዶ ፈቅዷል። የመጀመሪያው እሱ ነው። በእግዚአብሔር ፈቃድ ነው ትዳር የተመሰረተ እንጂ የሚዋደዱ ሰዎች ወይንም የሚፈላለጉ ሰዎች ብቻ ስለፈለጉ አይደለም። ያን ጊዜ አጃቢ የለም፣ ደጋሽ መጥቶ ምናምን በሬ የሚጥል ምናምን አልነበረም፣ ሚዜ አልነበረም፣ አበባ ያዥ አልነበረም፣ አበባ በታኝ አልነበረም። ገብቶሻል? የመጀመሪያ ተጋቢዎቹም አዳምና ሔዋን ናቸው። እግዚአብሔር ስለፈለገ ብቻ ሳይሆን ደግሞ የእሱንም ፍላጎት ማረጋገጥ ስላለበት የአዳምን ፍላጎት የተለያዩ እንስትና ተባት ወይንም ወንድና ሴት ፍጥረታትን ወደሱ ስም እንዲያወጣላቸው ከፈጠረ በኋላ እግዚአብሔር ወደሱ ወደ አዳም ነው ያመጣ ፍጥረት ስም እንዲያወጣ። ከዛ ለዚህ እባብ፣ ለዚህ ጊንጥ፣ ለዚህ ጉንዳን እያለ ሁሉም ስም አወጣላቸው ስማቸውን። ከዛ በኋላ አንድ ሴትና ወንድ እየሆኑ ሁሉም ሲመጡ እሱ ብቻውን አንድ ብቻ ስለሆነ አዘነ። ለካ ሰው ብቸኝነት የትካዜ ህይወት ነው። ብቸኝነት እንግዲህ ራሳቸውን ከፈጣሪ ጋር እኖራለሁ ብለው ራሳቸውን ጃንደረባ ያደረጉ ይኖራሉ። እነሱን አይመለከትም። ይሄ የእነሱን መስመር አይመለከትም። Others ግን ሙሉ በሙሉ ትዳርን እግዚአብሔር ፈቅዷል ብቻ ሳይሆን የእሱን ፍላጎት የአዳም ፍላጎት ነበረ። ስለዚህ አዘነ። ሐዘኑን ወደ ደስታ ለመቀየር ግን የግድ ሔዋን ታስፈልገው ነበር እና ያች አጥንት ነስቶ በስፍራው ስጋ ሞልቶ አጥንቷን ሰው አድርጎ ሔዋን አድርጎ ሰርቶ ከዝሙትም እንዲታቀብ ወደዛም ወደዛም እንዳይሄድ ዝሙት እንዳያስብ ከዝሙት ለመታቀብ እግዚአብሔር ሔዋንን ሰርቶ ብቸኛ እሷ ሁለት ሶስት ሔዋን አልሰራም። በአንድ አጥንት ውስጥ እኮ ሶስት አራት ሰው ሰርቶ ማምጣት ይችላል። እነዚህ ሚስቶች ናቸው ይክበቡ ያሟሙቁ ካላለው አንድ ብቻ አጥንት ነሳ፣ አንድ ሔዋን አድርጎ ሰራ። ሰርቶ አመጣና ሰጠው። ዕፀ በለስ ቆርጣ በላችሁ አይደለም አትለያት ብሏታል። እስከዛም ድረስ አልተለያትም። አይ ከዚህ ጋር እኔ መኖር አለብኝ አንቺ ሙቺ አላላት። እሷ ከቀመሰችው እሷ መርዝም ብትበላ አብሮ መብላት ስለነበረበት ያንን ሞት በላው ለእሷ ሲል ህይወቷ ስለሆነ ማለት ነው። ይህንን ዋጋ ብዙ ጊዜ አናስተምረው። ትልቅ ዋጋ ከፍሎላታል። ሌሎች የዘመናችን ወንዶችም ለሔዋኖቻቸው ወይንም ለሚስቶቻቸው እስከዚህ ድረስ ዋጋ ሊከፍሉ ይገባል። ከዚህ የምንማረው እሱን ስለሆነ ማለት ነው። ከዛም አልፎ ትዳሩ ሌላው የተመሰረተበት ብዙ ወተባዙ ምድርንም ሙሏት ወምልዋ ለምድር ብዙ ተባዙ ምድርንም ሙሏት የሚል ቃል አለ። ዘር ለመተካት ያለ ዘር እንዳይቀር። ስለዚህ እግዚአብሔር አዳምን ልክ እሱ ሰው ብቻውን ይሆን ዘንድ መልካም አይደለም ያለውን የመጀመሪያውን የእግዚአብሔር ፈቃድ አገኘው። ስለዚህ ሔዋን ወይንም መዓዛዬን አገኘው፣ ተጋባን፣ ዘር ተካን፣ ልጆችን ወለድን፣ አፈራን። ደግሞ እግዚአብሔር እስካሁን ክፉ አላሳየንም። ደስታውን እስካሁን እያጣጣምን ነው። አድርስና የሆነ ነገር እንኳን ቢሆንብን እስከ መጨረሻ ቅቷ ድረስ አብሬያት የገባሁትም ቃል ነው። በስርዓተ ተክሊል ስንጋባ፣ በስርዓተ ቁርባን ስንጋባ አንዱ መከነች፣ ሰነፈች፣ ጠቆረች፣ ገረጣች ሳልል በሐዘኗም በደስታዋም ከእሷ ጋር አብሬ እስከ ሞት ድረስ ልኖር ቃል ገብቻለሁ ነው የምለው። ስለዚህ በትዕግስት በመንፈሳዊ አስተምህሮ፣ በመቀራረብ፣ በመረዳዳት፣ በመግባባት ትዳርን መምራት አለብን ብዬ አስባለሁ። ከዛ አኳያ
ደስ የሚል ትምህርት ነው። ቆይታችን የመጨረሻው ምዕራፍ የሚሆነው እንግዲህ ያው በየቤታችሁ በየቀኑ ፍቅራችሁ ልትገላለጹ ትችላላችሁ። ዛሬ ግን አንደኛ የክርስቶስ ትንሣኤ በዓል ላይ ነው ያለነው። ብዙ ሺህ ሰዎች ደግሞ በቴሌቪዥን መስኮት እየተከታተሉን ነውና አንዳችሁ ለአንዳችሁ ያላችሁን ፍቅር፣ አክብሮት፣ ምስጋና ደስ ያላችሁን በነፃነት እርስ በርስ እንድትገላለጹ የመጨረሻውን እድል ላመቻች። ከማን ልጀምር?
እኔ ልጀምር?
ይቻላል።
ውዴ ባለቤቴ፣ የልጆቼ እናት፣ የመኖሬ ሚስጥር፣ የከፍታዬ አንድምታ፣ በሁሉም ነገር ልጆቼን take care በማድረግ በመንከባከብ ለእኔም በተቻለ መጠን እየጸለየች ከጎኔ ሳትለይ ላደረገችው ላበረከተችልኝ ሁሉ አስተዋጽኦ ቃላት ስለሌሉኝ በዚህ መስኮት በጣም እጅግ እንደምወድሽ፣ በጣም እጅግ እንደማከብርሽ፣ መቼም መቼም እስከ መጨረሻ እቅታዬ ድረስ የመጀመሪያም የመጨረሻም ሁለመናዬም መሆንሽን በዚህ አጋጣሚ ለመግለጽ እወዳለሁ። እጅጉን እወድሻለሁ።
እሺ፣ በቅድሚያ አንተን ለሰጠኝ ፈጣሪ ክብርና ምስጋና ይግባው እላለሁ። ሲቀጥል ደግሞ አንተ ለኔ ሁለ ነገሬ ነህ፣ ወንድሜም እናቴም አባቴም፣ ለቤተሰቤ ከኔ በላይ ከኔ ቀድሞ እንዲህ ብናደርግ ብለህ የምታስብ መልካም አባት፣ ለልጆች ለእኔ ሁሉ ምንም ስለ ራሴ የማስበው ለራሴ ይሄንን ልግዛ ብዬ የማስበው ነገር የለም። በቃ ሁሉን ነገሬን አውቆ የሚያደርግልኝ መልካም ባል ነውና እወድሃለሁ፣ አከብርሃለሁ። እኔም መልካም ሚስት ሆኜ አገለግልሃለሁ እስከ ሕይወቴ ፍጻሜ ድረስ።
ከዛ ውጭ እንግዲህ ያው 15ኛ ዓመት የጋብቻ በዓላችሁ የፊታችን ሚያዝያ 21 እንደሆነ በስልክ ስናወራ ነግራችሁ የነበረ፣ እናንተ ደስ ባላችሁ መንገድ ማክበር እንግዲህ ትችላላችሁ። እኛ ግን ዛሬ እንደ ኢቢኤስ ቴሌቪዥን እንኳን አደረሳችሁ ለማለት ትንሽ ነገር አዘጋጅተናል። Surprise እናርጋችሁ።
እንኳን ደስ አላችሁ።
መቅዲ በመጋገር እያገዘች ነው።
እንኳን ደስ ያላችሁ።
እሺ፣ በጋራ እንኳን ለ15ኛ ዓመት የጋብቻ በዓላችሁ
ቄስ ነው ብላ እኔን እንድቆርጥ ፈልጋ ነው።
እውነት ነው። አዎ፣ መባረክም እኮ ግድ ነው።
አይ ለካህን ሚስቱ ካህን ነች ራሷ። ስለዚህ ችግር የለውም።
እሺ፣ ይቻላል። በጣም ነው የማመሰግነው። እንግዲህ 15 ዓመታትን በፍቅር እንደኖራችሁ ትሩፋታችሁም እንዲሁ ለብዙዎች እንደተረፈ ረጅም ዓመታትን ከልጆቻችሁ ጋር እንደተመኛችሁት ከልጅ ልጆቻችሁ ጋር የፍቅር የደስታ ዘመናትን እመኝላችኋለሁ።
እኛም የኢቢኤስ ቴሌቪዥንን እንዲህ አድርጎ surprise ስላደረገን በጣም እጅግ የምወደው ሚዲያ ነው። ከኛ ጋራ በብዙ መልኩ እየሰራ ነው። ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር አብረን የነፃ አየር ሰዓት ሰጥቶን ትልቅ ስራ እየሰራ ነው። ኢቢኤስ በጣም የግል ሚዲያ ብቻ አይደለም፣ የሀገር ሚዲያ ነው። ከሀገርም አልፎ ዓለም አቀፍ ሚዲያ እየሆነ ነው ያለው። በርቱልን። ደግሞ የኢቢኤስን እንደዚሁ 30፣ 50፣ 100 ዓመቱን እንድናከብር እኛም ያደርሰን።
በጣም እናመሰግናለን። አሜን ብለናል።
በጣም እናመሰግናለን። Surprise ነው የሆነው በዚህ ኬክ።
ደስ ብሎኛል።
ወደፊት ስለ ፕሮግራም አድርገን ስለምንጠራ ሚያዝያ 1 ሲመጣ ኢቢኤስን እንጠራቸዋለን።
ሲከበር በሚገባ እንመጣለን። እንኳን ለዚህ አበቃችሁ። በጣም ነው የማመሰግነው። ደስ ብሎኛል ስለመጣችሁ። ብዙዎች ከእናንተ ህይወት ተሞክሮ ይማራሉ ብዬ አስባለሁ። እንግዲህ መልካሙን ሁሉ እመኝላችኋለሁ።
እናመሰግናለን።
የዛሬው የባለትዳሮች ቆይታችን እንግዲህ ልዩ የትንሣኤ በዓል የእሁድን በኢቢኤስ ፕሮግራማችን ላይ ነው የምንገኘው። በዛሬው የባለትዳሮቹ ሰዓታችን ደግሞ እንግዲህ ቀሲስ ታጋይ ታደለና እንዲሁ ደግሞ ባለቤታቸው ወይዘሮ መዓዛ አሰፋ ከኛ ጋር ደስ የሚል የህይወት ተሞክሯቸውን አጋርተውናል። በጣም እናመሰግናለን። ቀሪ ልዩ የበዓል የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም በዓል፣ መልካም ጊዜ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።